በዓለም አቀፍ ደረጃ ከፍተኛ ኢኮኖሚያዊ ተጽዕኖ እያሳደረ የሚገኘው የኮሮና ቫይረስ በኢትዮጵያ የከፋ ጉዳት ሊያደርስ እንደሚችል በአርትስ ቲቪ አብይ ጉዳይ ፕሮግራም ላይ አስተያየታቸውን የሰጡት ፕሮፌሰር ጌታቸው በጋሻው ገለጹ። ፕሮፌሰሩ በተለይ በዚህ ሰዓት የኢትዮጵያ ኢኮኖሚ በማደግ ላይ ነው የሚባል ከሆነ ፈጽሞ ስህተት ነው፣ ሊታረም ይገባዋል ብለዋል። በዚህ ጉዳይ ላይ መስፍን ፈለቀ ዝርዝር አለው።
የኢትዮጵያ ኢኮኖሚ በተያዘው 2020 የሁለት አሃዝ እድገት ያስመዘግባል ተብሎ በመንግስት የቀረበው ትንበያ የተጋነነ ነው ሲል የዓለም ባንክ ማስታወቁ ይታወሳል። ባንኩ ባስቀመጠው የዓመቱ ትንበያ መሰረት የሀገሪቱ ኢኮኖሚ ሊያድግ የሚችለው በ6.3% ብቻ ነው። የኢትዮጵያ ብሔራዊ ባንክ በቅርቡ ይፋ ባደረገው ትንበያ በ2020 የሀገሪቱ ጠቅላላ የሀገር ውስጥ ምርት እድገት 10.8% ይደርሳል ብሎ ያስቀመጠ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ1% ብልጫ እንደሚያሳይ ተገልጾ ነበር። ብሔራዊ ባንክ በሀገሪቱ ኢንቨስትመንትን ለመሳብና ለማበረታታት በመንግስት እየተደረጉ ያሉ ጥረቶችን ለትንበያው መሰረት መሆናቸውን ቢገልጽም የዓለም ባንክ ትንበያ ግን መንግስት ካስቀመጠው ጋር ሲነጻጸር ሰፊ ልዩነት የታየበት ሆኗል። ከዚህም በተጨማሪ የዓለም ባንክ አዲሱ የእድገት ትንበያ ከወራት በፊት ይፋ አድርጎት ከነበረው የ9.0% እድገትም ያነሰ ሊሆን ይችላል። በአሁኑ የተቋሙ ሪፖርት መሰረት የኢትዮጵያ ኢኮኖሚ በመጪው 2021 የ6.4%፣ በ2022 ደግሞ የ7.1% እድገት ያስመዘግባል ተብሎ ግምት ተጥሎበታል። ይሁን እንጂ በዓለም አቀፍ ደረጃ ከፍተኛ ኢኮኖሚያዊ ተጽዕኖ እያሳደረ የሚገኘው የኮሮና ቫይረስ በኢትዮጵያ የከፋ ጉዳት ሊያደርስ እንደሚችል በአርትስ ቲቪ አብይ ጉዳይ ፕሮግራም ላይ አስተያየታቸውን የሰጡት ፕሮፌሰር ጌታቸው በጋሻው ይናገራሉ። በተለይም በዚህ ሰዓት የኢትዮጵያ ኢኮኖሚ በማደግ ላይ ነው የሚባል ከሆነ ፈጽሞ የተሳሳተ ነገር ነው፣ ሊታሰብ አይችልም ብለዋል።
ኢትዮጵያ ድሮንም ጀምረን የምንለው data ወይም አሃዞችን ለማግኘት ከባድ ነው። የኢኮኖሚ ያው መንግስት በሚሰጣቸው ነው። አሁን በዓለም ደረጃ እነኚህ የኢኮኖሚ ችግሮች ሁሉ አሉ እየተባለ በመንግስት በኩል የኢኮኖሚ እድገት እንዳለን ይነገራል የሚል ሰማው ትናንትና። እኔ እንኳ አላገኘሁትም። እና እንደዛ የሚባል ከሆነ እውነት እንደው እብደት ላይ ነው ያለ ነው ማለት ነው። የኢኮኖሚ ማነስ ወይ መውደቅ ነው እንጂ የለም። የኢትዮጵያ ኢኮኖሚ ባለፈው አመት በፈረንጆች በ2019 ወደ 94 ቢሊዮን ዶላር ደርሶ ነበር። ያው 10% ያህል እድገት ተገምቶ ዘንድሮ በ2020 105 ቢሊዮን ይደርሳል። በሚቀጥለው ደግሞ 115 ቢሊዮን ሊደርስ ይችላል ተብሎ ተገምቶ ነበር። ምናልባት ዶክተር አብይ የሚናገሩት እንግዲህ ከዛ record ተነስተው ከሆነ ነው እንጂ አሁን ያ ግምት ከተደረገ በኋላ የተገኘው የኢኮኖሚ ውጤት እና ግምገማ እና analysis የሚያመለክተው ሌላ ነው።
ፕሮፌሰሩ ለኢኮኖሚ መውደቅ በምክንያትነት የሚያነሱት የኮቪድ-19ና ሀገሪቱ እያስተናገደች ያለችው ከፍተኛ የብድር ዕዳ፣ የውጭ ምንዛሬ እጥረት፣ የወጪ ምርትና ገቢ ማሽቆልቆል ነው። በተለይም የቫይረሱ ወረርሽኝ ከ2 እስከ 4 ዓመት በሚዘልቅ የኢኮኖሚውን እንቅስቃሴ እንደሚገታው ፕሮፌሰር ጌታቸው ይናገራሉ።
ከዛ ሊያልፍ የሚችል ከ2 እስከ 4 ዓመት ድረስ ሊዘልቅ የሚችል የኢኮኖሚ እንቅስቃሴዎችን እና እድገቶችን የሚያግት ሆኖ ታይቷል። ስለዚህ ከባድ ችግር እየገጠመን ነው ያለው።
በአሁኑ ጊዜ ከኮቪድ-19 ጋር በተያያዘ በገጠሩ የሀገሪቱ ክፍል ምርቶች ተመርተው ለውጭ ገበያ እንዳይቀርቡ በመሆኑና በዚህም የግብርና ምርቶች የኤክስፖርት መጠን እንደ ቀድሞ 20% በመሆኑ አርሶ አደሩን በእጅጉ እየጎዳው ይገኛል ያሉ ፕሮፌሰሩ በከተማውም ቢሆን የሆቴልና አገልግሎት ሰጪ ተቋማት ላይ ኮሮና ቫይረስ እያሳደረ የሚገኘው ተጽዕኖ ቀላል አይደለም። የማክሮ ኢኮኖሚ ባለሙያዎች እንደሚሉት በአንድ ሀገር ኢኮኖሚው 1% ሲወርድ በሀገሪቱ የሚኖሩ ከ14 እስከ 22 ሚሊዮን የሚደርሱ ዜጎች ለከፋ ችግር ይዳረጋሉ።